ከማህበር ቤቶች ጋር በተያያዘ አዲስ መረጃ ይፋ ተደርጓል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ከማህበር ቤት ጋር በተያያዘ ያለውን መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ እንጋብዛለን። በ20/80ና በ40/60 የቤት ልማት ፕሮግራም ተመዝጋቢ ሆነው የቤት ተጠቃሚ ለመሆን በመጠባበቅ ላይ የሚገኙትን በ70/30 በጋራ ህንፃ መኖሪያ ቤት ህብረት ሥራ ማህበር በፈቃደኝነት አደራጅቶ የቤት ተጠቃሚ ለማድረግ በወጣው መመሪያ ቁጥር መሰረት ቤት ፈላጊዎች በኦንላይን መመዝገባቸው ይታወቃል። በዚሁ መሰረት ቀደም ሲል ተመዝግበው ለተጠባባቂነት ዕጣ የወጣላቸው ተመዝጋቢዎች መኖራቸው ይታወቃል። እነዚህ በተጠባባቂነት ዕጣ የወጣላቸው ተመዝጋቢዎች ከግንቦት 13 ቀን 2016 እስከ ግንቦት 19 ቀን 2016 ባሉት ቀናት ሪፖርት እንዲያደርጉ ጥሪ ቀርቧል። ለዚህም ደግሞ ለተመዘገባችሁበት የቤት አይነት የሚከፈለውን የገንዘብ መጠን በቀድሞ የ20/80 ወይም 40/60 ቁጠባ አካውንት ላይ ገቢ በማድረግ ባሉት 5 ተከታታይ የሥራ ቀናት ውስጥ ብቻ በአዲስ አበባ ቤቶች ልማትና አስተዳደር ቢሮ የጋራ መኖሪያ ቤት ኅብረት ሥራ ማኅበራት ዳይሬክቶሬት ዘውትር በስርዓት ስድስተኛ ፎቅ በመቅረብ ሪፖርት እንድታደርጉ ሲል አሳስቧል። በተጨማሪም ደግሞ የተለያዩ ቅድመ ሁኔታዎችን ማሟላት እንደሚገባ ጠቅሷል። ተመዝጋቢዎች ለምዝገባ በሚሄዱበት ጊዜ አሟልተው እና ይዘው በመቅረብ የሚመዘገቡበትን መረጃ አሳውቋል። በዚህም አንደኛ ቅጽ 01 ሲሆን ይህም ቢሮ በመቅረብ የሚወሰድና በወረዳ የቤቶች ጽሕፈት ቤት በኩል ተሞልቶ የሚመለስ ነው ተብሏል። ሁለተኛው የጋብቻ ሁኔታ ማስረጃ ሲሆን ያገባ ከሆነ የትዳር አጋር የታደሰ መታወቂያ፣ ያላገባ ከሆነ ደግሞ 6 ወር ያልሞላው ሰርተፊኬት ኦሪጂናል እና ኮፒ መቅረብ አለበት። ሶስተኛ የታደሰ የነዋሪነት መታወቂያ፣ ዲያስፖራ ከሆነ ደግሞ የፓስፖርት ኦሪጂናል እና ኮፒ እንዲቀርብ አሳስቧል። አራተኛው ደግሞ የ20/80 ወይም የ40/60 ቤት ተመዝጋቢ መሆኑን የሚገልጽ ማስረጃ ኦሪጂናል እና ኮፒ ይቀርባል ተብሏል። በአምስተኛ ደረጃ የሚቀርበው የባንክ ደብተር ሲሆን ፎቶ ያለበትና የመጨረሻ ገቢ የተደረገበት ገጽ በኩል ኮፒ ተደርጎ ኦሪጂናል እና ኮፒው አብሮ ይቀርባል። በመጨረሻም ተወካይ ከሆነ የውክልናውን ዋናውና ፎቶ ኮፒውን ማቅረብ እንዳለበት የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቋል። የአዲስ አበባ ከንቲባ አዳነች አቤቤ መንግስት ኮንዶሚኒየም ገንብቶ ሁሉንም የቤት ባለቤት ማድረግ ስለማይችል ነዋሪዎች እንደ ማህበር ቤት ባሉ አማራጮች እንዲሳተፉ ደጋግመው መጠየቃቸው ይታወሳል። ሆኖም ከማህበር ቤት ጋር በተያያዘ አዲስ ምዝገባ ስለመኖሩ እስካሁን ምንም የተባለ ነገር የለም። የአዲስ አበባ ቤቶች ልማት እና አስተዳደር ቢሮ ኃላፊ ጽጌወይን ካሳ የማህበር ቤት ለመገንባት የወሰን ማስከበር ችግር የነበረባቸው መሬቶች ሙሉ በሙሉ እግዳቸው ተነስቷል ሲሉ በቅርቡ መግለጻቸው ይታወሳል። ማህበራቱም ግንባታቸውን መቀጠል እንደሚችሉ ኃላፊዋ ገልጸዋል። በ40/60 እና 20/80 ተመዝጋቢ የነበሩ እና በማህበር ተደራጅተው የጋራ መኖሪያ ቤት ለመገንባት የተዘጋጁ 57 ማህበራት በወሰን ማስከበር ምክንያት የግንባታ ስራቸው ላይ እንቅፋት እንዳጋጠማቸው የቤቶች ልማትና አስተዳደር ቢሮ አስታውቆ እንደነበር ይታወሳል። ከተማ አስተዳደሩ 20/80 እና 40/60 ተመዝግበው ዕጣ ሲጠባበቁ የነበሩ ነዋሪዎችን በማህበር አደራጅቶ የ70/30 ዕድል ማመቻቸት ይታወሳል። 57 ማህበራት ሰኔ 26 ቀን 2015 ዓ.ም ተመስርተው 4500 ነዋሪዎች ተደራጅተው የቦታ ርክክብ የተደረገ ቢሆንም እስካሁን ወደ ሥራ መግባት አለመቻላቸውን ቢሮው አስታውቋል። የፍርድ ቤት የካሳና የመብራት ምሰሶዎች አለመነሳት ግንባታው እንዲጓተት አድርገውታልም ነው የተባለው። ሆኖም ግን የካሳ፣ የፍርድ ቤት እግድና ክስ የሌለባቸው ወደ 10 የሚጠጉ ማህበራት በመኖራቸው ግንባታውን መጀመር እንዳለባቸው ቢሮው ጠቁሟል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።